የፌዴራል መንግስቱና የትግራይ ጀነራሎች በግልጽ ጸብ ውስጥ መግባታቸው ተሰማ። በሁለቱ ኃይሎች መሃል ትልቅ ውጥረት የፈጠረው ጉዳይ የትጥቅ መፍታት ጉዳይ እንደሆነ ቢቢሲ ወታደራዊ ምንጮችን ዋቢ አድርጎ ዘግቧል። ተጀምሮ ከተቋረጠው ትጥቅ የማስፈታት ሂደት የተሰበሰበው የጦር መሳሪያዎች እስካሁን የፌዴራል መንግስት አልደረሰምም ተብሏል። እናስደምጣችኋለን። ኤርትራውያንን ከእስራኤል እንዲወጡ የሚያደርግ ሕግ ለአገሪቱ ፓርላማ ሊቀርብ ነው። ረቂቅ ሕጉ የተዘጋጀው በአንድ የፓርላማ አባል እንደሆነ ተዘግቧል። አንድ የእስራኤል የፓርላማ አባል በእስራኤል በአብዛኛው በወንጀል ድርጊት ላይ የተሰማሩ የኤርትራ መንግስት ደጋፊ የሆኑ ኤርትራውያን ነው የሚል አነጋጋሪ ሀሳብ ሰጥተዋል። እንመለስበታለን። እነ ኮሎኔል ደመቀ ዘውዱ የሚመሩት የወልቃይት አስተዳደር የኤርትራና የሱዳን ድንበር ዘብ ሁነን እንቀጥላለን አሉ። ከኤርትራና ከሱዳን ጋር በቀጥታ የምትዋሰነውን ወልቃይትን የሚያስተዳድሩት እነ ኮሎኔል ደመቀ ዘውዱ የፋኖ ኃይሎች እንቅስቃሴ ለወልቃይት ስጋት ፈጥሮ እንደነበርም በግምገማው ላይ ተጠቅሷል። እናስደምጣችኋለን። በውጭ የዜና ዘገባችን ፕሬዚዳንት ትራምፕ ዩክሬን አንድ ቀን የሩሲያ ልትሆን ትችላለች ማለታቸው እያነጋገረ ነው። እንመለስበታለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የፌዴራል መንግስቱና የትግራይ ጀነራሎች በግልጽ ጸብ ውስጥ መግባታቸው ተሰማ። በሁለቱ ኃይሎች መሃል ትልቅ ውጥረት የፈጠረው ጉዳይ የትጥቅ መፍታት ጉዳይ እንደሆነ ቢቢሲ ወታደራዊ ምንጮችን ዋቢ አድርጎ ዘግቧል። ተጀምሮ ከተቋረጠው ትጥቅ የማስፈታት ሂደት የተሰበሰበው የጦር መሳሪያዎች እስካሁን የፌዴራል መንግስቱም አልደረሰምም ተብሏል። የህወሓት ተዋጊዎችን ትጥቅ ማስፈታትና ወደ ማህበረሰቡ የመቀላቀል እንቅስቃሴ የተቋረጠው በትግራይ ጀነራሎችና በመከላከያ አለመግባባት መሆኑ ታውቋል። ከ2 ወር በፊት የተጀመረው ትጥቅ ማስፈታት ከአንድ ሳምንት በላይ መዝለቅ ሳይችል ቀርቶ መቋረጡ ይታወቃል። የህወሓት ተዋጊዎችን ትጥቅ የማስፈታትና ወደ ማህበረሰቡ መቀላቀል ሂደት ገና ከጅምሩ የከሸፈው በጀነራሎቹና በፌዴራል መንግስቱ ጸብ መሆኑን ቢቢሲ ትግረኛ ዘግቧል። አለመግባባቱ የተፈጠረው በትግራይ በኩል በህወሓት ጦር አዛዦችና በፌዴራል መንግስት በኩል መከላከያ ሰራዊት መካከል መሆኑን ዘገባው ጠቅሷል። በጦር አዛዦችና በመከላከያ መካከል በተፈጠረ አለመግባባት የህወሓት ኃይል ትጥቅ የማስፈታትና ወደ ማህበረሰቡ የመቀላቀል ሂደት መቆሙንም ቢቢሲ በዘገባው አረጋግጧል። የህወሓት ተዋጊዎችን ትጥቅ የማስፈታትና መልሶ የማቋቋም ሂደት መቋረጡንም የኢትዮጵያ ብሔራዊ ሪፎርም ኮሚሽን ለቢቢሲ አረጋግጧል። የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ተስፋለም ኢህአደጉ ትጥቅ የማስፈታቱ ሂደት በተያዘለት ጊዜ ሊቀጥል አልቻለም ብለዋል። በሁለቱ ኃይሎች መሃል የተፈጠረው አለመግባባት ተከትሎ ትጥቅ የማስፈታቱ ሂደቱ ከጅምሩ ከሽፎ አሁን ላይ የዳግም ጦርነት ድባብ ተፈጥሯል። በህወሓት የጦር አዛዦችና በፌዴራል መንግስቱ መካከል የተፈጠረው ልዩነት በትጥቅ የማስፈታት ጉዳይ ላይ ነው ተብሏል። እነ ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከ2 ወር ገደማ በፊት ህዳር ወር ላይ የተጀመረው ትጥቅ ማስፈታት በይፋ መቃወሙ ይታወሳል። ቡድኑ ትጥቅ ማስፈታቱን በይፋ በተቃወመ ሰሞን የተጀመረው ሂደት ተቋርጦ ህወሓት አዲስ ኃይል አሰልጥኖ በአደባባይ ወደ ማስመረቅ ገብቷል። የህወሓት ጦር አዛዦች የተዋጊዎችን ትጥቅ መፍታት እንደ ወልቃይት ያሉ አካባቢዎችን ቅድሚያ ወደ ትግራይ ማስመለስ አለብን የሚል ጥያቄ ተነስቷል ተብሏል። ፌዴራል መንግስቱ በኩል ለህወሓት የጦር አዛዦች ጥያቄ ምላሽ ይስጥ አይስጥ በዘገባው የተጠቀሰ ነገር የለም። እንደ ቢቢሲ ትግረኛ ዘገባ ተጀምሮ ከተቋረጠው ትጥቅ የማስፈታት ሂደት የተሰበሰበው የጦር መሳሪያዎች እስካሁን የፌዴራል መንግስቱ አልደረሰም ተብሏል። ታጣቂዎቹ የአፍሪካ ህብረት ታዛቢዎች ፊት የፈቱት የጦር መሳሪያ ተመልሶ ለክልሉ የጸጥታ ኃይሎች ተላልፎ ተሰጥቷል ተብሏል። በመጀመሪያው ዙር ትጥቅ ማስፈታት ሂደት ከ274,800 የህወሓት ኃይል መካከል 75,000 የሚሆኑ ሴቶች ቆስለውና አዛውንቶች ትጥቅ ፈተው እንዲሰናበቱ ታቅዶ ነበር። ነገር ግን እስካሁን ድረስ ትጥቅ አስረክበው የተሸኙ የህወሓት ተዋጊዎች 7953 ብቻ ናቸው ተብሏል። ኤርትራውያንን ከእስራኤል እንዲወጡ የሚያደርግ ህግ ለአገሪቱ ፓርላማ ሊቀርብ ነው። ይህ ረቂቅ ህግ የተዘጋጀው ዩሊያ ማሊዮቪስኪ በተባሉ የእስራኤል ፓርላማ አባል ነው። ረቂቅ ህጉ ረቡዕ ዕለት በፓርላማ ቀርቦ ውይይት የሚደረግበት ከመሆኑም በላይ ድምፀ ውሳኔ ይሰጥበታል። ህጉን ያረቀቁት የፓርላማ አባሏ በኤክስ ገጻቸው ላይ በደቡባዊው ቴል አቪቭ ያሉ ዜጎች በምሽት ላይ እየገጠማቸው ያለውን ጉዳይ በዓይናቸው መመልከታቸውንም ገልጸዋል። ከፖሊስ ጋር በመሆን ትናንት ምሽት ላይ በአካባቢው ጉብኝት ማድረጋቸውንም አስረድተዋል። በጉብኝታቸው በርካታ በህገወጥ መንገድ ወደ እስራኤል የገቡ ኤርትራውያን ሱቆችን እያለፉ መሄዳቸውን የጠቀሱት የፓርላማ አባሏ ጨምረውም አንዳቸውም ግን የንግድ ፍቃድ የላቸውም ብለዋል። በእነዚህ ሱቆች ውስጥ ግብይት የሚፈጸመው በጥሬ ገንዘብ መሆኑን ገልጸው የሚዘዋወረው ገንዘብ ከፍተኛ መሆኑን አስረድተዋል። ሲናገሩም ያየሁትን የገንዘብ ከፍተኛ መጠን ስመለከት የቴል አቪቭ ታክስ ባለስልጣንና ማዘጋጃ ቤት የት ነው ያለው የሚል ጥያቄ ጭሮብኛል ያሉት የፓርላማ አባሏ በስፍራው በየመቶ ሜትር ርቀት የአደንዛዥ እጽ ሱሰኞችና ንግድ ማየታቸውንም አስታውቀዋል። በአብዛኛው በወንጀል ድርጊት ላይ የተሰማሩ የኤርትራ መንግስት ደጋፊ የሆኑ ኤርትራውያን መሆናቸውንም አስረድተዋል። ከዚህ ቀደም ለበርካታ ዓመታት እነዚህ ኤርትራውያን ከእስራኤል እንዲወጡ የሚያስችል ረቂቅ ሕግ ማቅረባቸውን የጠቀሱት የፓርላማ አባሏ ይሁንና በፍርድ ቤት ሲታገድባቸው መቆየቱን አስታውቀዋል። እሳቸው ግን ከዚህ ልምድ በመቅሰም ያወጡት አዲስ ረቂቅ ሕግ እያንዳንዱን የሕግ ጥያቄና ክፍተት ያሟላ መሆኑን አስረድተው ውጤቱን ሮብ እናየዋለን ብለዋል። እነ ኮሎኔል ደመቀ ዘውዱ የሚመሩት የወልቃይት አስተዳደር የኤርትራና ሱዳን ድንበር ዘብ ሁነን እንቀጥላለን አሉ። ከኤርትራና ከሱዳን ጋር በቀጥታ የምትዋሰነውን ወልቃይትን የሚያስተዳድሩት እነ ኮሎኔል ደመቀ ዘውዱ የፋኖ ኃይሎች እንቅስቃሴ ለወልቃይት ስጋት ፈጥሮ እንደነበር በግምገማ ላይ ጠቅሰዋል። ራሱን ችሎ በዞን ተደራጅቶ በአማራ ክልል የተጠቃለለው ወልቃይት በአንድ በኩል የፋኖና የህወሓትን እንቅስቃሴ በመግታት በሌላ በኩል የድንበር ዘብ መሆኑ ተገምግሟል። በእነ ኮሎኔል ደመቀ ዘውዱ የበላይነት የሚመራው የወልቃይት የጸጥታ ኃይል የ6 ወራት ክንውን ከፋኖ፣ ከህወሓትና ከኤርትራ እንዲሁም ሱዳን ድንበር አንጻር መገምገሙ ተሰምቷል። የወልቃይት ጠገዴ ሴቲት ሁመራ ዞን የጸጥታ መዋቅር ግምገማ ላይ ወደ አካባቢው ለመግባት ሙከራ ያደረገውን የፋኖ እንቅስቃሴ ተቀልብሷል የሚል ግምገማ መቀመጡ ታውቋል። የአማራ ፋኖ እንቅስቃሴ በወልቃይት አንዳንድ አካባቢዎች ድረስ ዘልቆ የገባ ቢሆንም አሁን ላይ የጸጥታ ችግሩ ተቀልብሷል ተብሏል። የፋኖን እንቅስቃሴ ከወልቃይት አካባቢ ማስወጣት የተቻለው የተከዜ ዘብ ተብሎ በተደራጀው በጸጥታ መዋቅርና በዞኑ መሪዎች ቁርጠኝነት ነው ተብሏል። የአካባቢው መሪዎች እነ ኮሎኔል ደመቀ ዘውዱ የፋኖ እንቅስቃሴ ወደ ወልቃይት ለመግባት ባደረገው እንቅስቃሴ ላይም በመግለጫ አቋማቸውን ይፋ ማድረጋቸው ይታወሳል። በወቅቱ እነ ኮሎኔል ደመቀ ዘውዱ ያንጸባረቁት አቋም የፋኖ እንቅስቃሴ ወደ ወልቃይት ገብቶ በአማራ እጅ የገባውን አስተዳደር የሚያፈርስ ከሆነ እንዋጋለን የሚል ነበር። ይሁን እንጂ እምብዛም ሳይቆይ የፋኖ ኃይሎች በወልቃይት አካባቢ የሚያደርጉትን እንቅስቃሴ አቁመው ወደ ኋላ ፈግፍገዋል። ከፋኖ እንቅስቃሴ ጋር በተገናኘ በወልቃይት አካባቢ በቡድን የተደራጁ ታጣቂዎች በእገታና በዘረፋ ላይ ተሰማርተው ነበር ተብሏል። የዞኑ ጸጥታ ኃይል ዝርፊያውንና እገታውን በማስቆም ወንጀለኞችንም ተከትሎ በመያዝ ዞኑ ሰላማዊ እንዲሆን ማድረጉንም በግምገማው ተመላክቷል። በእነ ኮሎኔል ደመቀ ዘውዱ የጸጥታ ኃይል እንቅስቃሴ ግምገማ ላይ ሌላው የተነሳው ጉዳይ የወልቃይት የወሰንና ማንነት ጉዳይ ነው። የተከዜ ዘብ ተብሎ የተደራጀው ኃይል የህዝቡን ሰላምና ደህንነት ከመጠበቅ በተጨማሪ በወሰንና ማንነት ጥያቄ ላይ ጠንካራ መሰረት ጥሏል ተብሏል። በግምገማ መድረኩ ላይ የተገኙ የጸጥታ አመራሮች የወልቃይት ጠገዴን አማራነት የወሰንና የማንነት ጥያቄ አሳልፎ የሚሰጥ መሪ የለም ማለታቸው ተሰምቷል። የነ ኮሎኔል ደመቀ አመራር ህዝቡ ወዳጅና ጠላቱን ለይቶ ለመብቱና ለማንነቱ እንዲቆም ማንቃት፣ ማደራጀትና ማንቀሳቀስ መቻል እንደ ስኬት ተነስቷል። ወልቃይት ላይ ከየትኛውም አቅጣጫ የሚመጣ ግጭት አይጠቅመንም የሚል ግምገማ የያዙት እነ ኮሎኔል ደመቀ ዘውዱ የውስጥም ይሁን የውጭ ኃይል እንዋጋለን ብለዋል። ከፋኖ በኩል አካባቢው በኃይል ለመቆጣጠር የሚደረገው እንቅስቃሴ የተገታ ሲሆን አሁንም በኃይል ወደ አካባቢው ከመጣ እርምጃ እንወስዳለን ማለታቸው ታውቋል። እንዲሁም ወልቃይትን ለማስመለስ እየተንቀሳቀሰ የሚገኘው በህወሓት በኩል ፍላጎቱን በኃይል ለማሳካት ከተንቀሳቀሰ እንገጥማለን የሚል አቋም ተይዟል። ለዚህም የወልቃይት ህዝብ ነቅቶ የሚጠብቀው የጸጥታ ኃይል ለመብትና ለማንነቱ የሚታገል መሪና ተደራጅቶ የሚያደራጅ ጠንካራ መዋቅር ተዘርግቷል ተብሏል። በግምገማው መድረኩ ላይ ከየትኛውም ወገን ቢመጣ የወሰን፣ የማንነትና የድንበር ጥያቄዎችን ለድርድር የሚቀርቡ አይደሉም ተብሏል። ከፌዴራል መንግስትም ይሁን ከህወሓት በኩል ወልቃይትን ለድርድር አናቀርብም የሚል አቋም የያዙት እነ ኮሎኔል ደመቀ ዘውዱ ኃይላቸውን ከጊዜ ወደ ጊዜ እያጠናከሩ እንደሆነ ይነገራል። አካባቢው ኤርትራና ሱዳንን የሚያዋስን በመሆኑ ስትራቴጂካዊ ጠቀሜታውን በማሰብ ጠንካራ ዝግጅት እየተደረገም ነው ተብሏል። የውስጥና የውጭ ኃይሎች የቦታውን ወሳኝነት በመረዳት እንቅስቃሴ እንዳያደርጉ ዞኑ የጸጥታ መዋቅሩን በንቃት ስምሪት እየሰጠ ነው ተብሏል።
ፕሬዚዳንት ትራምፕ ዩክሬን አንድ ቀን የሩሲያ ልትሆን ትችላለች ሲሉ ተናገሩ። ፕሬዚዳንት ትራምፕ ጦርነቱ በአስቸኳይ እንዲቆም የሚፈልጉ ሲሆን ዩክሬን ስምምነት ላይ ከመድረሷ በፊት ከአሜሪካ የደህንነት ዋስትና ትፈልጋለች። ፕሬዚዳንት ትራምፕ ዩክሬን አንድ ቀን የሩሲያ ልትሆን ትችላለች ሲሉ ተናግረዋል። ፕሬዚዳንት ትራምፕ ምክትላቸው ዲጄ ቫንስ በዚህ ሳምንት መጨረሻ የዩክሬኑን ፕሬዚዳንት ቮሎዲሚር ዘለንስኪን ለማግኘት እየተዘጋጁ በሚገኙበት ወቅት ዩክሬን የሆነ ቀን የሩሲያ ልትሆን ትችላለች ሲሉ ተናግረዋል። ትራምፕ ይህንን ያሉት 3 ዓመት ገደማ ያስቆጠረውን የዩክሬን ሩሲያን ጦርነት ጉዳይ በተመለከተ ከፎክስ ኒውስ ጋር ቃለ ምልልስ ባደረጉበት ወቅት ነው። ትራምፕ ስምምነት ላይ ሊደርሱ ወይም ላይደርሱ ይችላሉ፣ የሆነ ጊዜ የሩሲያ ሊሆኑ ወይም ላይሆኑ ይችላሉ ብለዋል። ከሩሲያ ጋር እየተዋጋች ላለችው ዩክሬን ብዙ ገንዘብ ፈሰስ ማድረጋቸውን የገለጹት ፕሬዚዳንት ትራምፕ ዩክሬን እንድትከፍላቸው ይፈልጋሉ። ከ500 ቢሊዮን ዶላር ጋር የሚስተካከል ዋጋ ያለው ብርቅ ማዕድናት እንደምፈልግ ነግሬያቸዋለሁ ብለዋል። ትራምፕ እንዳሉት ዩክሬንም በዚህ ሀሳብ ተስማምታለች። ትራምፕ ጦርነቱ የሚቆምበትን እቅድ እንዲያዘጋጅ የተመደበውን ልዩ መልእክተኛቸውን በቅርቡ ወደ ዩክሬን እንደሚልኩ በትናንትናው ዕለት አረጋግጠዋል። ትራምፕ ጦርነቱ በአስቸኳይ እንዲቆም የሚፈልጉ ሲሆን ዩክሬን ደግሞ ጦርነቱ እንዲቆም ስምምነት ላይ ከመድረሷ በፊት ከአሜሪካ የደህንነት ዋስትና ትፈልጋለች። የኪቭ የኔቶ አባል መሆን ወይም የሰላም አስከባሪ ማሰማራትን የማያካትት ማንኛውም ስምምነት ሞስኮ ራሷን አጠናክራ አዲስ ጥቃት እንደምትፈጽም የሚያደርግ በመሆኑ እንደማትቀበለው መግለጿ ይታወሳል። የፕሬዝዳንት ዘለንስኪ ቃል አቀባይ ሰርጊ ኒኮፎሮግ የዩክሬኑ ፕሬዝዳንት በመጪው ዓርብ ዕለት ከቫንስ ጋር እንደሚገናኙ ተዘግቧል። ትራምፕ ጦርነቱ በአጭር ጊዜ የሚቋጭ እቅድ እንዳላቸው በተደጋጋሚ ቢናገሩም ይዘቱን ግልጽ አላደረጉም። ፑቲን ዩክሬን ከደቡብና ከምስራቅ ይዞታዎች ለቃ እንድትወጣና ወደ ኔቶ እንዳትገባ እንደሚፈልጉ ሲገልጹ ዩክሬን ምንም አይነት ግዛት አሳልፋ እንደማትሰጥ አቋሟን ይዛለች። ዘለንስኪ ችግሩ በዲፕሎማሲያዊ መንገድ እንዲቋጭ ከፑቲን ጋር በቀጥታ ለመነጋገር ፈቃደኝነታቸውን ገልጸዋል። ቀደም ሲል ዘለንስኪና ፑቲን አንዳቸው ከአንዳቸው ጋር በቀጥታ ንግግር ለማድረግ እንደማይፈልጉ ሲገልጹ ቆይተዋል። ወደ ዋይት ሀውስ እንደገቡ ጦርነቱን እንደሚያስቆሙ ቃል ገብተው የነበሩት ፕሬዚዳንት ትራምፕ ጦርነቱ በሚቆምበት ጉዳይ ከፑቲን ጋር መነጋገራቸውን ይፋ አድርገዋል። ነገር ግን ትራምፕ ከፑቲን ጋር በስልክ ስለተነጋገሩባቸው ጉዳዮች ፍንጭ ከመስጠት ውጭ ዝርዝሩን ግልጽ አላደረጉም። የሩሲያ ቤተ መንግስት ክሬምሊንም ቢሆን ሁለቱ መሪዎች ስለመነጋገራቸው ማረጋገጥም ሆነም ማስተባበል አልፈለገም።